ስር የሰደዱ በሽታዎች ምንድን ናቸው? ስር የሰደዱ በሽታዎች ለ3 ወርና ከዛ በላይ የሚቆዩ የጤና እክሎች ናቸው። የእነዚህ በሽታዎች ባህሪያት ምንድን ናቸው? አንደኛ፣ ጊዜ። ህመሙ በሚጀምርበትና ምልክቶች በሚታዩበት መካከል ያለው የጊዜ ልዩነት ረዘም ያለ ሲሆን ይህም ምልክት ሳያሳዩ ጉዳት እንዳይደርሱብን ያደርጋቸዋል። በየጊዜው የጤና checkup ማድረግ የሚጠቅመንም ለዚህ ነው። ሁለተኛ፣ ውስብስብ መንስኤዎች። እነዚህ በሽታዎች አንድ የተወሰነ መንስኤ ብቻ የላቸውም። ይልቁንም ዘረመላችን፣ አካባቢያችንና የአኗኗር ዘይቤያችን ተደምረው የሚፈጥሯቸው ናቸው። ሶስተኛ፣ ተጽዕኗቸው። ስር የሰደዱ ህመሞች የዕለት ተዕለት እንቅስቃሴያችንን በመገደብ በስራችንና በሕይወታችን ላይ ተጽዕኖ ያሳድራሉ። አራተኛ፣ ክትትል። እነዚህ በሽታዎች ዘላቂ ፈውስ ስለሌላቸው የማያቋርጥ ክትትልና ሕክምና ያስፈልጋቸዋል። ይህም መድኃኒት፣ የአኗኗር ዘይቤ ለውጦችንና መደበኛ የሕክምና ቀጠሮዎችን ሊያካትት ይችላል። አንዳንድ ምሳሌዎችን እንመልከት። የደም ግፊት፣ የልብ በሽታ፣ የስኳር በሽታ፣ ስር የሰደደ የመተንፈሻ አካላት በሽታ ለምሳሌ አስም፣ የሳምባ፣ የጡት፣ የአንጀት ካንሰር፣ ስር የሰደደ የኩላሊት በሽታና ሌሎችንም ያካትታል። በሌሎች ቪዲዮዎች እነዚህና ሌሎችን በዝርዝር እንመለከታለን። እንደዚህ አይነት ጤና ነክ ወሳኝ መረጃዎች በምንለቅ ጊዜ እንዲደርሳችሁ follow ያድርጉ።